የምትባል ለምን አንተ ስራህን አትሰራም? ለምን ኦሮሞ ጋር ትጋጫለህ? ልብ ካለህ ለምን ወደ ሜዲያው ወደ እነሱ አትመጣም? እነሱ አሉበት ስራ የሚሰራውን ፍየል የሚያግደውን አንተ የምታግደው።
ይበላችሁ። የታገቱት ልጆች አምልጠዋል አምልጠዋል። አሁን በእነሱ እጅ አይደሉም። ያው መረጃው ሳይደርሰን በመቅረቱ ነው እንጂ ትላንትና ቀን ላይ ነው እነሱ ያመለጡት። በዛ ጉዳይ ላይ ነገሩን ዛሬ ውሏችንን ትንከታተልና መረጃ ስንፈልግ ውለናል። መጨረሻም ላይ ልጆቹ የት አካባቢ እንደታገቱ፣ እነማን እንደሆኑ፣ እነማን እንዳገቷቸው፣ በምን ምክንያት እንዳመለጡ መረጃውን አጣርተናል። ልጆቹ ላይ ትላንትና ቀን ላይ አረብ ሲመጣባቸው እነዛ አረመኔ አጋቾች ሸሽተው ወደ ጀበል እንደሄዱና እዛ የነበረው ታጋች በሙሉ ከዛ ወጥቶ ወደ መረጃውን የነገረኝ እዛው ያለ ልጅ፣ እዛውም እንግዲህ ሰይድ ወረባቦ ነው በሉ ካለው አንደኛው ልጅ በሚገርም ሁኔታ አጫውቶኛል። ጉዳዩ እኛ አንተን አናቅህም ነው አለኝ። በጣም የሚገርመው እኛ አንተን አናውቅህም።
አንተ ሰይድ ወረባቦ የምትባል ለምን አንተ ስራህን አትሰራም? ለምን ኦሮሞ ጋር ትጋጫለህ? ልብ ካለህ ለምን ወደ ሜዲያው ወደ እነሱ አትመጣም? እነሱ አሉበት ስራ የሚሰራውን ፍየል የሚያግደውን አንተ የምታግደው የምትደበድበው፣ ሻይ ጋህዋ የሚሰራውን አንተ የምትደበድበው፣ እነሱ በጫካ አሉልህ አይደለም? እነሱ አትመጣም። በአንተ ምክንያት እኛ እንሙት። ኧረ እባክህ ኑሮህን ኑር፣ እኛንም አታስገድለን።
ሰይድ ወረባቦ፣ ኧረ ተው ግድ የለህም ተው አንተ ሰው፣ ኧረ ተው። እነሱ አሉልህ ሞልተዋል። እነሱ ዝም ብሎ እረኛ ብጹሐን እየያዝክ እንትን አትበል። የእነሱን ማለት ነው። እነሱ እንደናንተ ይታጠቋሉ። እነሱ እንደናንተ ጀግና የሆኑ ወጣቶች ማለት ነው። እነሱ ታገኟችሁ እንደናንተ ማድረግ አያቅታቸውም። እነሱ ጀግኖ ያሉ።
በነገራችን ላይ በዚህ ቪዲዮ ላይ የተረዳሁት ምን ያክል ተጽዕኖ እየፈጠርኩባችሁ እንዳለሁና በተለይ የዚህን ያህል ራሴን ከበድ አድርጌ አይቼው አላውቅም። ከአሁን በኋላ ግን ከዚህም በላይ ራሴን ከበድ አድርጌ የማይበት እድል ነው የከፈታችሁልኝ። ሁለተኛ እነዚህ ምስኪን ወንድሞቼ ከገጠር ከባህር እየመጡ ድንበር ላይ አግተው ልክ ሰይዶ ረባቦ የኦሮሞዎች ጋር እንደተጣላ ሰይዶ ረባቦ ታጥቆ የኦሮሞ ልጆችን እንደሚያግት፣ ሰይዶ ረባቦ ታጥቆ ኦሮሞን እንደሚደበድብ አድርገው እነዚህን ልጆች እላታቸው ላይ መሳሪያ ደቅነው ሰይዶ ረባቦ እባክህ በአንተ የተነሳ ነው የምንገደለው ምናምን ምናምን ብዙ።
በእናንተ ምክንያት ነው።
ሴት ላይ ብር ተሰባሰበ ፋኖ ፋኖ ትላለህ እሱ በለው እና
ሴት ሴት ብር እየሰበሰብክ አንተ ፋኖ ፋኖ እኛን ታስጨርስ።
አሳፋሪ ነው። እኛ ባለፈው በሪያድ በገጠራማ ቦታው በተከሰተው ክስተት እኛ ፊት ግንድ ቁመን ትንቃወም የነበርን እኛ ነን። አማራ ለኦሮሞ ስጋት መሆን የለበትም። ኦሮሞ ለአማራ ስጋት መሆን የለበትም። ምንም ማያውቁ ህይወታቸውና ቤተሰቦቻቸው ሊለውጡ የመጡ ከኦሮሞውም ከአማራውም ወንድሞቻችን አካለ ጎዶሎ እየሆኑ ነው፣ እየሞቱ ነው። ስለዚህ ይሄ ነገር መቆም አለበት። ማንም ሰው መርጦ ባልተወለደበት ማንነቱ ተኛበት ሂዶ መጨፍጨፍ መግደል ኃጢአት ነው። የኦሮሞ ልጆች ኑ ቶሎ እንቀራረብ፣ እኛም አለን በ social media እንደተሰሚነታችን ተቀራርበን ይሄን ችግር ማቆም አለብን ብለን ነው የሰበክነው። ገዳይና ወንጀለኛ የዛ ሀገር ሕግ ቀልድ የለም። በሕግ ቁጥጥር ስር ይውላል። ከሕግ የሚያመልጥ የለም። ነገር ግን ከአሁን በኋላ እንዲህ አይነት ችግር እንዳይፈጠር ኑ ቶሎ የኦሮሞ ልጆችም ኑ ቶሎ እንቀራረብ፣ ተው እንበላቸው። በእኛም አጥፊ ካለ በምንችለው ተው እንበል። አልተውም ካለ ከእኛነት እናውጥተን እኛን አይወክልም እንላለን። በእናንተም ተው በሉ እያል የሰላም ኮሚቴ ሁሉ አቋቁመን በዋትሰፕ ድረስ እየተመካከርን ነው አለን። እዛ ግን ገጠር ላይ ይዘው ምንድን ነው አረጓቸው? ይሄ በጣም አስነዋሪ ነው፣ አሳፋሪ ነው። አንደኛው ልጅ በሚገርም ሁኔታ አጫውቶኛል። ጉዳዩ እኛ አንተን አናቅህም ነው አለኝ። በጣም የሚገርመው እኛ አንተን አናውቅህም፣ ስምህንም እነሱ ናቸው የነገሩን፣ እኛ ገና ከሀገር የምንመጣ እኛን የማናቀውን ሰው እንደዚህ በሉ ብለው ስምንት ናቸው። ስምንት ክላሽ፣ አራት ክላሽ የያዙና አንድ ሽጉጥ የያዘ፣ ሌሎቹ ፋስና ሀዲድ ይዘው ስምንት ናቸው ያገቷቸው። ስምንታቸውም ቁመው እንደሆነ እንደዛ እንድንል ያደረጉን። እኛ አንተን አናቅህም፣ ያው መሳሪያ ተደቅኖብን ነው እንደዛ ያልነው ነው ያለ ልጁ። አይ ችግር የለውም፣ እነሱ ስለ ሰላም ነው፣ ለድሃ ልጅ ሰላም ነው። ለምሳሌ ፋኖ የሚታገለው ኢትዮጵያ ላይ የሰው ልጅ ወጥቶ መግባት እንዲችል ነው። ሰው በዘሩ እንዳይጠቃ ነው ፋኖ የሚታገለው። ገባችሁ አይደለ? ወይንም የአማራን የበላይነት ሊያረጋግጥ አይደለም። የምንታገለው ለሰላም ነው። የምንታገለው ለፍትሃዊ ነው። የምንታገለው ለነጽነት ነው። እኛም ደግሞ እዚህ ላይ መተን ደግሞ የምንሰብከው ለሰላም ነው። አማራ ለኦሮሞ ስጋት እንዳይሆን፣ ኦሮሞ ለአማራ ስጋት እንዳይሆን፣ እንደባለፈው ተከባብረንና ተቻችለን እንድንኖር ነው እንጂ የምንሰብከው። ይሄ አርሲ ኩርሲ የሚያወራ፣ ይሄ አሚው ሽንኩርት ከተፍ ብሎ የሰጠውን ስኪን እያሳየ ይሄ ለኦሮሞ ነው፣ ይሄ ለአማራ ነው እያለ የሚያሳይ ይሄ ደደብ፣ እነዚህ መሀይም ናቸው። ስለ ሰላም ነው የምንሰብከው። በየትኛውም መስፈርት ሰላም ተቀዳሚ ነው። ሰላም አስፈላጊ ነው። ዛሬ ባለፈው ሪያድ በተነሳው ችግር የሰው ሕይወት ጠፍቷል። የስንት ወንድሞቻችን ስራ ተስራ ገበታቸው ተፈናቅለው እቤት ተቀምጠዋል። ኑሮ ውድነት፣ ውሃ፣ የቤት ኪራይ ውድነት፣ የእህቶቻችን የስራ፣ የወንድ ወንድሞቻችን ስራ የማጣት ብዙ ችግር ስለሆነ እርግጠኛ ነኝ ብዙ በሀሳብ የተጨናነቀ ሰዎች አሉ። አሁን ከተማ መቀመጥ የማይወዱ እንደነዛ ያሉ ወንድሞቻችን በነፃነት ወደ ገጠር ሄደው ስራ እንደልባቸው ፈልገው እንዲሰሩ ነው። እና በጣም ጥሩ መረጃ እና ጥሩ አዲስ አክበር ነው ያለን። አይዟችሁ፣ ልጆች ተለቀዋል። ያው ደስ ይበላችሁ። የታገቱት ልጆች አምልጠዋል፣ አምልጠዋል። አሁን በእነሱ እጅ አይደሉም። ያው መረጃው ሳይደርሰን በመቅረቱ ነው እንጂ።